ሰላም ጤና ይስጥልኝ። የኤሊዮርሳ ዕለቱ ዜና ላይ እንገኛለን። የምስራቅ አማራ ፋኖ ድርድሩን ተቃወመ። የትግራይ ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የወራሪ ኃይልን እድሜ ማራዘም አጥብቀን እንቃወማለን። አሸባሪውና ወራሪው ኃይል ባለፉት 8 ወራት በመንግስት ለሰላም ተብሎ የተሰጠውን ሰፊ ጊዜ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በመውረር የእጁ ጩፋ እንደደረሰ እየታወቀ አሁንም ለማይሳካ ድርድር መቀመጡ የተወረረውን የአማራ ሕዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም። ብሎም በወራሪው ስር ያሉ የአማራ ሕዝብ በድርድር ስም ለዳግም ስደትና ለዳግም እልቂት ተደርጎ ባለበት ሁኔታ ድርድር ብሎ ጊዜ መስጠቱ ከባለፈው ስህተት አለመማር አለፍ ሲልም ለወራሪ ኃይል የበለጠ እንዲደራጅ ጊዜ መስጠቱ መንግስት የዜጎችን ሁለንተናዊ ደህንነት የማስጠበቅ ኃላፊነትን በቸልተኝነት እያየ መሆኑን ለማስገንዘብ እንወዳለን። ስለሆነም እኛ የአማራ ፋኖዎች በአጠቃላይ የአማራ ህዝብ ሰላምን አጥብቀን እንፈልጋለን። ነገር ግን አሁን ባለው የሀገራችን ኢትዮጵያ ነባራዊ ሁኔታ የአማራ ህዝብ በሁሉም አቅጣጫ እረፍት ተነስቶ ሰላሙን አጥቶ ይገኛል። ለዚህም የአማራ ህዝብ የሰላም እጦት ቁጥር አንድ ተጠያቂው የትግራይ ወራሪ ኃይል ነው። ሌላው ወራሪ ኃይሉ የአማራን ህዝብ በቋሚነት እረፍት ነስቶ እንዲኖር የሚሹ በመንግስት መዋቅር የተሰገሰጉ የተደበቁ ጸረ አማራ ኃይሎች ናቸው። ስለሆነም መንግስት አሸባሪው የትግራይ ወራሪ ኃይል ለሀገርና ለህዝብ ምንም ስጋት በማይሆንበት ደረጃ እስኪደርስ ድረስ እርምጃ መውሰድ ዘላቂያዊ ሀገራዊ መፍትሄ በመሆን ለማስገንዘብ ለማሳሰብ እንወዳለን። በመጨረሻም ፋኖነት ለሀገርና ለህዝብ ራስን መስጠት ነውና በመላው የአማራ ምድር ያለ ፋኖ ሁሉ በርስታችን፣ በማንነታችን፣ በህዝባችን ብሎም በህልውናችን ለመጡ የዘመኑ የአማራ ህዝብ ብሎም የሀገራችን የኢትዮጵያ ታሪካዊ ጠላቶች ለአንዴና ለመጨረሻ ጊዜ ድል እናደርግ ዘንድ በአንድ ልብ መክረን በአንድ እዝ እየተመራን በሁሉም አቅጣጫ በክተት እንድንዘምት ጥሪያችንን እናስተላልፋለን። ፋኖነት ለኢትዮጵያዊነት ሕያው ምስክር ነው። ራያ ግንባር፣ ምስራቅ አማራ ፋኖ። የህወሓቱ ተደራዳሪ ጌታቸው ረዳ መቀሌ ዩኒቨርሲቲ በድሮን ተመታ አለ። ይህ የሆነው እኛ ለሰላም እጃችንን በዘረጋንበት ወቅት ነው ብሏል ህወሓት። ጌታቸው ረዳ መቀሌ ዩኒቨርሲቲ ሀዲ አርቂ ካምፓስ በድሮን ተመቷል ብሏል። አብይ አህመድና ኢሳያስ አፈወርቂ ወደ ድሮን ጥቃት የሄዱት ወደ ትግራይ የተላከው መከላከያ በመበተኑ ነው ብሏል ጌታቸው። እንደ አቶ ጌታቸው ረዳ መሬት ላይ ማንም ከፊታችን የሚቆም አካል አልተገኘም፣ በሁሉም ግንባር ድል ተቀናጅተናል ያለው ጌታቸው አሁንም ትግራይ ማሸነፏን ትቀጥላለች ብሏል። ይህ የሆነው ዓለም ህወሓትን ሰላም ፈላጊ ብሎ ከወሰደበት ከአንድ ቀን በኋላ ሲሆን ህወሓት በመተማ በኩል ጦርነት ከፍቶ እንደነበር አይዘነጋም። የኢትዮጵያ መንግስት ስለ ድርድርና ተኩስ አቁም ምንም ያለው ነገር ባይኖርም ድርድሩ ሊሳካ እንደማይችል ግን ፍንጮች ይታዩ ነበር። ህወሓት ዛሬ በድሮን ተመቷ የሚለው መግለጫውም ህወሓት አዲስ ጥቃት ለመክፈት እንደመነሻ ሊሆን ይችላል። ህወሓት አሁንም በየግንባሩ ጦሩን እንደገና እያደራጀ ሲሆን ተከፋይ አክቲቪስቶች ግን ዳግም መቀሌ ልትያዝ ነው፣ ጀኔራል ታደሰ ተገሏል እያሉ ህዝቡን እየሸወዱ ነው። ሁሉም ዋና ዋና የህወሓት ጀኔራሎች ጦር እየመሩ ኃይሉን እያንቀሳቀሱ ወልዲያን ለመያዝ ዝግጅት እያደረጉ ነው። ቀድሞ መዘጋጀት እንጂ በውሸት መራመጃ መዘናገት አያስፈልግም። ውድ አድማጮቻችን ለሰዓቱ ያዝናቸው መረጃዎች ይህን ይመስሉ ነበር። ስለተከታተላችሁ ነው አመሰግናለሁ። በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።